ነገሩ የሆነው ከዛሬ 56 ዓመታት በፊት ነው። በአውሮፓውያኑ 1969 መቋጫውን ያገኘው የናይጄሪያ የቢያፍራ ጦርነት ልክ አሸባሪው ትህነግ በሰሜኑ ከከፈተው ጦርነት ጋር በብዙ መልኩ ይመሳሰላል። እንዲህም ሆነ። በአውሮፓውያኑ 1966 በምዕራብ አፍሪካ ግዛት የኢግቦ ጎሳ የሚመዘዙ የናይጄሪያ አንዳንድ ከፍተኛ የጦር መኮንኖች ከሀገሪቱ ማዕከላዊ መንግስት ተገፋን በማለት ቁልፍ የናይጄሪያ ፖለቲከኞችን በመግደል ስልጣን ለመያዝ አብዝተው ከጀሉ። ከናይጄሪያ መንግስት ጋር ጦርነት የከፈቱት ቢያፍራዎች የይድረስ ይድረስ የ2 ቀን ስልጠና እየሰጡ ወጣቶችን በለጋ ዕድሜያቸው ጦርነት ውስጥ ይማግዱ ጀመር። በርካታ ቢያፍራዎች በጦርነቱ አለቁ። እንወክልሃለን በማለታቸው በሐሰት ፕሮፓጋንዳ የተታለሉ በርካታ የኢግቦ ጎሳ ወጣቶችን የሞት ሲሳይ አድርገዋል። ልክ ህወሀት የትግራይ ወጣቶችን እንዳስጨረሰው ማለት ነው። በጦርነቱ የመጀመሪያው ዓመት የናይጄሪያ መንግስት ሁሉን አቀፍ የህግ ማስከበር ዘመቻ አካሄደ። በጣም የሚገርመው ነገር ቢያፍራዎች ድራማዊ የሆነ ድል ያገኙ በመሰላቸው ጊዜ የውጭ ኃይሎች ድጋፍና እገዛ የናይጄሪያን ጦር እየታገልን መቆየት እንችላለን የሚል የህወሀት አይነት ቀቢጸ ተስፋ ነበራቸው። ነገር ግን ይሆናልን ትተሽ አይሆንም ያዢ እንዲሉ በጦርነቱ መጨረሻ አካባቢ የቢያፍራ ጦር ያለማቋረጥ በድል ወደፊት ከሚገሰግሰው የናይጄሪያ ጦር ጥቃት እግሬ አውጭኝ እያለ ሽሽት ጀመረ። እንደ አውሮፓውያኑ በ1969 የቢያፍራዎች ተስፋ መሟጠጡ እርግጥ ሆነም። አሁን መከላከያ ሰራዊት በወሰደው እርምጃ በሰሜኑ የትህነግ ቢያፍራዎች ቀቢጸ ተስፋ ተሟጧል። የትህነግ ጀነራሎችም ሽሽት ይዘዋል። የቢያፍራ አቀንቃኞች ጦርነቱ ሲያስቡት በወቅቱ ፈጣሪን የሆንን ያህል ተሰምቶን ነበር። አስማት መስራት የምንችል ያህል ልባችን በትዕቢት አብጦ ነበር። ረጋ ብንል ኖሮ፣ ሰዎች እንዲመክሩን ብንፈቅድ ከተከናነብነው ውርደት የተሻለ ሆነን በወጣን ነበር ሲሉ ዛሬ ድረስ በድርጊታቸው ይቆጫሉ። የአሸባሪው ህወሀት መጨረሻም ከነዚህ የናይጄሪያ ቢያፍራዎች ተለይቶ አይታይም። በግ ከሚመራው የአንበሳ መንጋ አንበሳ የሚመራው የበግ መንጋ ይሻላል እንዲሉ አፍሪካ ባለፉት ዓመታት የጋራ ትልም ያለው መሪ ባለማግኘቷ ለምዕራቡ ዓለም የፖለቲካ ኢኮኖሚ ጫና ሰለባ ሆና ሰንብታለች። አሁን ጠቅላይ ሚኒስትር አብይ አህመድ በአፍሪካ ቀንድ መልካም ትብብርን በማጠናከር ወደ አህጉራዊ ትስስር የማስፋት እቅድ ለምዕራባውያኑ ምቾት የሚሰጥ አልሆነም። ኢትዮጵያም የአፍሪካ ነጻነት ተምሳሌት፣ ለአፍሪካ ነጻነት ግንባር ቀደም ሚና የተጫወተች፣ አፍሪካውያን አንድ ሆነው ጠንካራ ህብረት እንዲመሰርቱ የማዕዘን ድንጋዩን ያስቀመጠች ሀገር ብትሆንም ጠንክራ እንዳትወጣም ምዕራባውያኑ እንደ ህወሀትና ሸኔ ያሉ ተላላኪዎቻቸውን በመጠቀም ከሩቅም ከቅርብም ፖለቲካዊና ኢኮኖሚያዊ አሻጥር መስራታቸውን ተያይዘውታል። እንደ ሀገር የተከፈተው ጦርነት የተቀናጀ ነው። ከ conventional ጦርነቱ በተጨማሪ በሚዲያ፣ በኢኮኖሚ፣ በፖለቲካ ኢትዮጵያን የማጥቃት ዘመቻ ተከፍቷል። ጭራሽ ባስ አሁን ላይ በሰብአዊ ድጋፍ ስም ወታደራዊ ጦር ድጋፍ እያደረጉ ስለመሆናቸውም በግልጽ ታይቷል።
የአውሮፕላን ፍቃድ እንደሌለው ተረጋገጠ። መረጋገጥ ብቻም ሳይሆን አቅጣጫውም በመንግስት በተከለከለው የጦርነት ቀጠና ውስጥና በረራ ወደማይፈቀድበት ቀጠና አመራ። ከዛ አየር ላይ መሆን የሚገባቸውን ትዕዛዝ ተሰጠ። አየር በአየር ባለን የውጊያ አቅም ይህ አውሮፕላን 3 ሰዓት ከ30 ላይ ተመቷል። ተመቶ ወድቋል።
የውጭ መሳሪያ የጫነችው አውሮፕላን ሳይመቷት መቀሌ ብትገባ ደስታውን አንችለውም። መጥተዋል። ዛሬም ነገም ተነገ ወዲያም ያደርጉት እንደሚችሉ ምንም የሚያጠራጥር።
አሸባሪው ህወሀት የመንግስትን ሆደ ሰፊነት በደባና ሴራ ባለመቀበል ለሶስተኛ ጊዜ ወረራ ፈጽሟል። አሸባሪው ህወሀት ለምን በዚህ ወቅት ሶስተኛ ዙር ጥቃት ለመፈጸም ፈለገ የሚል ጥያቄ ማንሳት ተገቢ ነው። አንድም የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ፣ ሁለትም ኢትዮጵያ በበጀት ዓመቱ ስንዴን ኤክስፖርት ለማድረግ የያዘችው እቅድ ለማደናቀፍና በምስራቅ አፍሪካ እየጨመረ ከመጣው ተጽዕኖ ፈጣሪነት ወደ ኋላ ለመመለስ የተወሰደ የምዕራቡ ዓለም ሴራ መሆኑ ግልጽ ነው። ይህም ከውስጥና ከውጭ ኃይሎች ጋር በቅንጅት እየተፈጸመ የሚገኘው ጥቃት ሲከሽፍ አጀንዳው መልኩን ቀይሮ መርከቧ መቼ እንደምትደርስ ባይታወቅም ለኢትዮጵያ ስንዴ እየላክን ነው በማለት ማስወራት ጀምረዋል።
ኢትዮጵያ በድርቅ ልትመታ ነው፣ ድርቅ ኢትዮጵያን ሊያጠቃታል የሚል ዜና በስፋት ይሰማል። እንዲሁም ኢትዮጵያ ስንዴ ገዝታ ስንዴዋ በጀልባ ተጭኗል የሚል ዜናም ተሰምቷል። ኢትዮጵያ ስንዴም አልገዛችም፣ ኢትዮጵያ ድርቅም አይመታትም። ዋናው የድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላልን ቀድሞ የማጥላላት ዘመቻ አካል ነው።
ዓለም አቀፍ ተቋማትና የፋይናንስ ተቋማት የሽብር ቡድኑ ያጠቃ ሲመስላቸው ዝም ይላሉ። የተጠቃ ሲመስላቸው ሁሉም ወገን ወደ ሰላም ይምጣ ይላሉ። መንግስት በሰላማዊ መንገድ ያለ ቅድመ ሁኔታ ችግሮች በንግግር ይፈቱ ሲል፣ እነርሱ ግን ስለ ትግራይ የሰብአዊ ድጋፍ ያወራሉ። ህወሓት ራሱ በለኮሰው ጦርነት መንግስት ሰላም ለማስከበር በሚወስደው እርምጃ ሲመታ ደግሞ ስለ ሰላም ጥሪ ያወራሉ። ይህም ለፍትሐዊነት እንሰራለን የሚሉት ዓለም አቀፍ ተቋማት ግብራቸው በአድሏዊነት double standard አቀራረብ ላይ የተመሰረተ መሆኑ ነው። ለዚህም ደግሞ በምክንያትነት የሚነሳው በእነዚህ ተቋማት ውስጥ ታሪካዊ ጠላቶቻችንና የህወሓት አንጃዎች ያለ ለከት የተሰገሰጉ መሆናቸው እንደሆነ ይጠቀሳል። መንግስት ለትግራይ ክልል ያልተገደበ የሰብአዊ ድጋፍ እያደረገ ዓለም አቀፉ ማህበረሰብ ግን እውቅና መስጠትን አልፈለገም። መንግስት ከለጋሽ ተቋማት በተሻለ ቀጣይነትና ወጥነት ያለው ድጋፍ አድርጓል። ለዚህም እውቅና መስጠት አልፈለጉም። እንደውም ህወሓት ለትግራይ ህዝብ የቀረቡ የሰብአዊ ድጋፎችን ወታደሮቹን ሲቀልብበት ትንፍሽ አላሉም። እንዲሁም በሽብር ቡድኑ ጥቃት በአማራና አፋር ክልሎች የደረሰውን ውድመት እያዩ እንዳላዩ ያልፉታል። ለምን ካልን የአንዳንድ ዓለም አቀፍ ማህበረሰብ ቀጠናዊ ፍላጎቶች የሚጠበቀው በትህነግ ሰዎች ስለሆነ ነው። ግን ኢትዮጵያ የቅርብም የሩቅም ጠላቶቿን አሸንፋ በቅርቡ ትወጣለች። የሰሜኑ ቢያፍራዎች ቀቢጸ ተስፋ ተሟጦ እንደ ጉም የመትነናቸው ነገር ግን አይቀሬ ነው።